እየተውን ለሀገራችን የሚበጅ ነገር ማድረግ ነው። እንግዲህ እኛም እግዚአብሔር ይርዳንና ሀገራችንን ሰላም ዓለማችንን ሰላም ያደርግልን እንላለን። አምላከ ቅዱሳን እንግዲህ የጅማሬ ባለቤት ፍጻሜያችንን የሚያሳምርልን።
አሜን።
ይህንን ነው የምንለው እና
ብዙ ጊዜ ቤሩት ላይ ሰው እምነታቸው ትክክል አይደለም ምናምን ይላሉ። ይሄስ እንዴት ነው የምታዩት?
ማለት እምነታቸው ትክክል
ቤሩት የሚኖሩ ሴቶች ዝም ብሎ ናቸው ምናምን ይላሉ። በአገር ቤት ደረጃ
እንግዲህ በተግባር ማየት ነው ማለት። እውነት ለመናገር እዚህ ሀገር መጥታ እናትና አባቷን ለቅዱስ ቁርባን ያላበቃች ሴት፣ አብሶ የቤተ ክርስቲያን ተገልጋይና አገልጋይ ሆና ያላበቃች ሴት በቁጥር ነው እውነት ለመናገር ማለት ነው። በጣም በመንፈሳዊ ሕይወታችን ትርፋማ፣ በስጋም በነፍስም፣ እኛ ለስጋችን ተሰደን ነፍሳችንን አትርፈንበታል። ሁላችንም ማለት የሚመስለው ብዙ ሰው አሁን እዚህ ጋር የገንዘብ ኪሳራ ምናምን እድሜያችንን ምናምን ያስቡታል። ግን ኢትዮጵያም ተኖሮ ይሄ አይነት መንፈሳዊ ጥንካሬ ይሄን አይነት እውቀት ያላቸው እህቶች በጣም ጥቂቶች ናቸው፣ እውነት ለመናገር ማለት ነው። አሁን እንደውም በጣም በጥሩ ሁኔታ ላይ ነው ያለው። ማህበረ ቅዱሳኖችም ሌሎችም እየተንቀሳቀሱ ወጣቱም በጣም በጥሩ ንቃት ላይ ነው የሚገኘው። እዚህ ደግሞ እህቶቻችን ቤተክርስቲያናቸው ማለት ለነሱ ትልቅ ህልውናቸው፣ መጽናኛቸው፣ ብዙ ነገራቸው ነች። በጣም ብርቶችም ናቸው፣ ጸሎተኞች ናቸው። እውነት ለመናገር እኔ ከሊባኖስ ቅዱሳኖች ይፈልቃሉ ብዬ አምናለሁ። ወደፊት ካለው ብርታት ማለት ነው፣ ካለው የጸሎትና የተጋድሎ ህይወት ቅዱሳኖች ይወጣሉ ብዬ አምናለሁ። በእኔ እሳቤ ማለት ነው። ደግሞ ይኖራሉ፣ እርግጠኛ ነኝ። ያው እህቶቻችንም አባቶቻችንም እንደተማርነው ከእነሱም እንደቀሰምነው ራስን አጋልጦ የመስጠቱ ነገር ብዙ ስለሌለ ነው እንጂ እርግጠኛ ነኝ እንደሚኖሩ። እና እኛ በጣም በጣም ትርፋማ ነን። ያንን በተግባር ነው የምናየው፣ በተግባር ነው የምናየው። ያው ብዙ ጊዜ በተለምዶ የአረብ ሀገር ሴት ይባላል። የአረብ ሀገር ሴት ሻማ ብቻም ሳትሆን ለቤተሰብም ድህነትና ህይወት ነች። እኛ ሻማ ብቻ አይደለንም፣ ህይወትና ድህነትም ጭምር ነን። ምክንያቱም ምክንያቶች ነን። እግዚአብሔር ነው አዳኙ። በእርግጥ ግን እኛ ምክንያቶች ነን። ብዙ ጊዜ በጣም ብዙ እህቶቻችን ለወንድሞቻቸው፣ ለቤተሰቦቻቸው፣ ለእናት ለአባቶቻቸው ከምንፍቅና ህይወት እንደገና ደግሞ ከባዕድ አምልኮ ህይወት ተመልሰው ትክክለኛውን ሃይማኖት እንዲከተሉና ለቅዱስ ስጋው ለክቡር ደሙ እንዲበቁ ከእግዚአብሔር ጋር ብዙ አስተዋጽኦ ያደርጋሉ። እና ያ ደግሞ ማለት ያው እዚህ ያሉት ሴቶች ምንም አይደሉም ለማለት ያዳግታል። ያንን እዚህ የመጡ መምህራኖች፣ እዚህ የመጡ አባቶች ምስክር ናቸው። እና ስላላዩት አንፈርድም። እኛም የመፍረዱም አቅም የለንም። ግን እውነት ለመናገር እኛ በጣም ትርፋማዎች ነን። እንግዲህ ያንን በህይወት ስንኖረው ነው በእኛ ላይ የሚታየው። እግዚአብሔር ይመስገን ስለ ሁሉም ነገር። ይህን ነው ማለት የምችለው በእኔ በኩል።
አሜን። እህታችን ቃለ ሕይወትን ያሰማልን። እስኪ እህትሽ ባለችው ላይ መጨመር የምትፈልጊ ነገር ካለ?
ቅዱሳን ይወጣሉ የተባለው የሆኑም አሉ፣ ወደፊትም ደግሞ የሚሆኑ አሉ። ከዚሁ ከቤሩት ሊባኖስ ሄደው መነኮሳት የሆኑ እህቶቻችን አሉ። ወደፊትም ደግሞ ይወጣሉ ብለን እንገምታለን። እንግዲህ ስለ ሁሉም እግዚአብሔር የተመሰገነ ይሁን። ይሄ መታደል ብቻ ሳይሆን መመረጥ ነው። እግዚአብሔር ይመስገን።
አሜን። ቃለ ሕይወትን ያሰማልን። መልካም ስራ ይሁንላችሁ።
አሜን። እናመሰግናለን።
ወለተ ኢየሱስ እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንዴት ነው? እስኪ ስለ በዓሉ አንዳንድ ነገር እንድትይ።
እንዴ ምሽ ማወት እንቴ አሁን እዛ ነበርሽ፣ ከመቼው እዚህ መጣሽ?
እስኪ ስለ በዓሉ አንዳንድ ነገር ለህዝበ ክርስቲያን እንድታስተዋውቂ።
እግዚአብሔር ይመስገን ለዛሬ ያደረሰን። ሳይገባኝ ከእናንተ ጋር የደባለቀኝ አምላክ ይክበር ይመስገን። አሜን።
ስለ በዓሉ አሁን በቤሩት ሊባኖስ ምን እያደረጋችሁ ነው ያላችሁት? እስኪ ስለ በዓሉ የምታደርጉትን ነገር ለእህቶችም ለሁሉም ለማያውቀው እውቀት እንዲኖራቸው እስኪ አንዳንድ ነገር እንድታካፊያቸው ነው።
እግዚአብሔር ይመስገን። አንቺ ልጅ ኧረ ግድ የለሽም ሂጂ።
እስኪ ወንድማችን እንኳን አደረሰክ። እንዴት ነህ? እስኪ ስለ በዓሉ አንዳንድ ነገሮች መልእክት ካለ እንድታስተላልፍልን።
እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰ።
ይሄን እየሰራን ያለ።
እሺ ወንድማችን እንኳን አደረሰ እህቴ።
እንኳን አብሮ አደረሰ።
እስኪ ምን እያደረጋችሁ ነው?
ለመስቀል በዓል ዝግጅት እያደረግን ነው። ያው እንግዲህ እሑድ ስለሚመቸን ነገ ልናከብር ዝግጁ እያደረግን ነው። ለወንድሞቻችን ለእህቶቻችን እንግዲህ አንድ የሚቆረስ ወጥ ቤት ሰራተኛ ነኝ። ወጥ ሰርቼላችኋለሁ። እንኳን አደረሳችሁ። ሀገራችንን ኢትዮጵያ ሰላም ያድርግልን።
አሜን አሜን።
እንዲህ ነው መጠየቅ ያለብሽን እየዘለልሽ አትምጪ።
ቦታው ይሄን ይመስላል። ያው ህዝበ ክርስቲያን ነገ አንድ ላይ ተሰብስበን የመስቀሉን በዓል የምናከብርበት ልክ ከግሸን ጋር ነው የሚመሳሰለው ማለት ነው። በቤሩት ሊባኖስ ስንኖር ደስተኛ ነን ማለት ሀገራችን ያሉት ህዝበ ክርስቲያን የማያገኙትን የበለጠ እምነት ነው የምናገኘው። በእምነታቸው የተጠነከሩ ናቸው። ከስራቸው ይልቅ ቤተ ክርስቲያናቸውን ያከብራሉ። ከራሳቸው ይልቅ ቤተ ክርስቲያናቸውን ይወዳሉ። ያው በቤተ ክርስቲያናቸው ጸንቶ የሚኖሩ እህቶችና ወንድሞች የበዓሉን ድምቀት ነገ ህዝበ ክርስቲያን ስመጣ የሚቆሙበት እንዳይቸገሩ ያው ሁሉ ዝግጅት ላይ ነው ያሉት። እግዚአብሔር ይመስገን ይሄንን ስላሰጠን ቸሩ መድኃኔዓለም የተመሰገነ ይሁን። ይሄ በሊባኖስ ቤሩት የደብረ ሲና ቅዱስ ገብርኤል ካቴድራል ስሩ ሃይማኖት ሰንበት ትምህርት ቤት ነው የሚባለው። አጸደ ማርያም ትባላለች። እንኳን አደረሰሽ አጸደ ማርያም።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እስኪ ስለ በዓሉ አንዳንድ ነገር አሳውቂኝ።
የለውም። ቁረጭ ቁረጭ ነው የመቤት አሁን ይሄን እንትን የምለውን ወደዚህ። ኧረ በህግ አምላክ ይበቃኛል።
ህዝቡ እየጠበቀ ነው። እስኪ አጸደ ማርያም አንዳንድ ነገር ስለ በዓሉ የምታውቂውን ነገር አካፊያቸው። እህቶቻችን እንዲህ ነው የሚሰሩት። ድባ እንትኑ decor ኡ በጣም ደስ በሚለው ገና በሂደት ላይ ነው ያለው። አጸደ ማርያም ትንሽ ታፍራለች መሰለኝ፣ ያው አልተናገረችም። ግን ይሄው በብዛት በሊባኖስ ቤሩት ደብረ ሲና ቅዱስ ገብርኤል decor በመስራት አንደኛው ተክለ ሃይማኖት ትባላለች። ያው እየሰራች ትገኛለች። እግዚአብሔር ይመስገን ይሄንን የሰጠን በእውነት እግዚአብሔር ይመስገን። ደስ የሚል ቦታ ነው። ደስ የሚል ኢትዮጵያ ሀገራችን መስቀል አደባባይ እንደሚከበረው ሁሉ እኛ ደግሞ እዚህ ተራራማው ላይ ነው በዓሉን የምናከብረው። እግዚአብሔር ይመስገን።
እኛ ቶሎ ቶሎ በጣም ረጅም ነው። ግን እንትኑን ወደ ላይ በሉ፣ ጨርቁን አነ።